ያለች አስም በሽተኛ የሆነች ማለት ነው። አስም በሽተኛ የሆነችው ምንድነው? ከዚህ ከኢትዮጵያ ስትወጣ በነገራችን ላይ ወላሂ እኔም አውቃታለሁኝ በአካል፣ በቃ ጤነኛ ነበረች። ምንም እንደዚህ አይነት አስም በሽታ ምናምን አልነበረባትም። ግን አረብ ሀገር ሄደች ከተፈተኑት እንደዚህ በህፃን ልጅ ጠብቀው ወይም ደግሞ በቃ ህፃን ልጅ ጠብቀው፣ ምክንያቱም ሽማግሌ ስላልነበረች ያሚ አሰሪ። አረብ ሀገር ላይ ያላችሁ እህቶቼ በተለይ በተለይ ደግሞ ሽማግሌና ህፃን ልጅ የምትጠብቁ በጣም ጥንቃቄ አድርጉ። በጣም በጣም ተጠንቀቁ። ጓደኛዬ እህቴ አሚ እንኳን አላህ አተረፈሽ፣ እንኳን አላህ አልፈተነሽ፣ ከምትወጃት ልጅሽ እንኳን አላህ አለየሽ። ኢንሻአላህ አላህ መርየም ጋር ተገናኝተሽ የደስታ ቪዲዮ የምትለቂበት ቀን አላህ ቅርብ ያድርገው ኢንሻአላህ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ድና የተከበራችሁ የቻናል ቤተሰቦች እንደምን አላችሁ? እንደምን ሰንብታችኋል? እንደምን ከርማችኋል? እኛ አለን አልሐምዱሊላህ። ኢንሻአላህ በያላችሁበት የአላህ ሱብሓነሁ ወተዓላ እዝነት ራህመትና በረከት አይለያችሁ። እንግዲህ ዛሬም በአዲስ ቪዲዮ መጥቼላችኋለሁ። ያለሁበት ቦታ እንዴት ነው? Green ነዋ። በጣም ደስ ይላል፣ ያምራል። አሁን ክረምት ነው እና ክረምት ስለሆነ በጣም ነው የሚያምረው ቦታው፣ አካባቢው፣ ሜዳው። ያለሁት ያው ወደ መስመር አካባቢ ቢሆንም እንግዲህ mic ስላደረግኩኝ ኢንሻአላህ እንትን ይላችኋል ብዬ ተስፋ አደርጋለሁኝ። Mic አድርጌያለሁ ስለሆነ ይሰማችኋል። የመኪና ድምጽ ምናምን አይሰማም። እዚህ ጋር ከብቶች አሉ፣ ከብት የሚያግድ ሰው አለ እና በቃ ያ ሀገራችን ይህንን ትመስላለች። አሁን ክረምት ላይ በተለይ ክረምት ክረምት ሲሆን በጣም ነው የሚያምረው green ኡ ማለት ነው። ውጡ ውጡ፣ ስሩ ስሩ፣ ተንቀሳቀሱ ተንቀሳቀሱ ይላችኋል እና በጣም ነው የሚያምረው። ማሻአላህ ተባረከ ረህማን። አሁን ደግሞ መግሪብ እየተቀራረበ ነው። ለዛ ነው ጨለም ብሏል ይመስለኛል፣ አላቅም። እና ውድ ቤተሰቦቼ እንግዲህ ወደ መጣሁበት ያው green ኡን ላሳያችሁ ብዬ ነው ወደ መጣሁበት ርዕስ ሊሄድና ኢንሻአላህ አረብ ሀገር ላይ የምትኖሩ እህቶቼ በጣም ጥንቃቄ አድርጉ። በጣም በተለይ ደግሞ ሽማግሌና ህፃን ያለባችሁ ማለት ነው። ሽማግሌና ህፃን ያለበት ሰው በጣም ጥንቃቄ ያስፈልገዋል። ለምን? ሽማግሌና ህፃን አንድ ነው ስለሚባል ማለት ነው። ወላኪን ትልልቅ ሰዎች ያሉበት ቤት ከሆነ ግን ይሻላል። አሁን ትልልቅ ሰዎች ስላችሁ ወጣቶች ማለት ነው። ወጣቶች ያሉበት ቤት ሲሆን ይሻላል። ህፃን ግን ከተወለደ ጀምሮ እስከ 3 ዓመት ባለው ሲሆን እና ደግሞ እንዲሁም ሽማግሌ ሲሆኑ በጣም ነው ጥንቃቄ የሚያስፈልገው። በተለይ ደግሞ የተወለዱ ወራት 1 ዓመት እስኪሆናቸው ድረስ። በነገራችን ላይ ይሄ ነገር አረብ ሀገር ላለ ብቻ ሳይሆን እኛም ሀገር ላይ ቢሆን ጥንቃቄ በጣም ያስፈልጋል ለህፃን ልጅ ማለት ነው። ምክንያቱም ህፃኖች ያገኙት ነገር ነው ወደ አፋቸው የሚከቱት። መሬት ላይ የወደቀ ነገር ሁሉ፣ ያገኙት ነገር ሁሉ ወደ አፋቸው ክትት ነውና በጣም ነው ጥንቃቄ የሚያስፈልገው ማለት ነው። እኔ እዚህ መተው ራሱ በልጅ ብዙ የተፈተኑ እህቶች አሉ። በሽማግሌ እዚህም መተው እዛም ሆነው በሽማግሌ የተፈተኑ ልጆች አሉ እና በተለይ ደግሞ ሽማግሌ ሆነው ዳይፐር የሚቀየርላቸው ሲሆኑ ማለት ነው። እኔ አንድ የማውቃት ልጅ አለች፣ አሁንም እዚህ አለች፣ አስም በሽተኛ የሆነች ማለት ነው። አስም በሽተኛ የሆነችው ምንድነው? ከዚህ ከኢትዮጵያ ስትወጣ በነገራችን ላይ ወላሂ እኔም አውቃታለሁኝ በአካል፣ በቃ ጤነኛ ነበረች። ምንም እንደዚህ አይነት አስም በሽታ ምናምን አልነበረባትም። ግን አረብ ሀገር ሄደችና ለአሰሪዋ፣ አሰሪዋ ሽማግሌ ስለነበረች ለእሷ ዳይፐር ስትቀይር ስትቀይር በዛው አስም በሽታ ያዛትና አሁን የአስም ታማሚ ነች ማለት ነው። እና የሆነ ሽታ ብቻ የሆነ ደስ የማይላት ሽታ ሲነካት አስሙ ይነሳባታል። የሆነ ሰዓት ላይ ጠብቆ አስሙ ይነሳባታል። እና ከባድ ነው ወላሂ ሽማግሌ መጠበቅ አንዱ እንትኑ ይሄ ነው። ሌላው ደግሞ የሽማግሌ መጠበቅ ሌላው ደግሞ ጉዳቱ ምንድነው? ጭቅጭቃቸው። በነገራችን ላይ ሽማግሌዎች በጣም ነው የሚጨቃጨቁት፣ በጣም ይጨቃጨቃሉ። እንደ ህፃን ልጅ ማለት ነው። በቃ ምንም ነገር ብታደርጉላቸው አይመስጣቸውም። አሁን ልጅቷ እንደዚህ ነበረች። በቃ ያደረገች ነገር ብታደርግላት፣ የሆነችው ብትሆንላት ምንም በቃ አላደረገችም ነበር የምትለው፣ አልሆነችልኝም ነበር የምትለው፣ አላቀረበችልኝም፣ ጭራሽ አልበላውም እስከ ማለት ድረስ ማለት ነውና በጣም ነው እንትን የሚለው የሚከብደው ሽማግሌ መጠበቅ። ልጅም መጠበቅ ደግሞ ልክ እንደዛ፣ ህፃን ልጅ መጠበቅ ልክ እንደዛ ማለት ነው። ያው አሚ ከተፈተኑት እንደዚህ በህፃን ልጅ ጠብቀው ወይም ደግሞ በቃ ህፃን ልጅ ጠብቀው፣ ምክንያቱም ሽማግሌ ስላልነበረች ያሚ አሰሪ፣ አሚ የተፈተነችባት ህፃን ልጅ ስለነበረች አሚ ከነዛዎቹ አንዷ ነች። በህፃን ልጅ ነው የተፈተነችው እና ህፃን ልጅ ስትጠብቁ ደግሞ በጣም ጥንቃቄ ያስፈልጋቸዋል። ያው የአሚዋ በእርግጥ የሆነ እቃ ወይም ደግሞ ክዳን ነገር ወደ አፏ አስገብታ ነው። አልሐምዱሊላህ አላህ አልፈተናትም።
ያንንም ወጥቶላት ልጅቷም ደህና ነች፣ አሚም ደህና ነች። አልሐምዱሊላህ ረቢል ዓለሚን። ወላኪን ግን በተለይ ደግሞ ህፃንም ጠብቃችሁ ስራ የምትሰሩ ነገር ከሆነ፣ አሁን አንዳንድ ቤት ላይ እንደዚህ አይነት ነገር አለ። ልጅም ትጠብቃላችሁ፣ ስራም ትሰራላችሁ። አንዳንድ ቤት ላይ ግን ማሻላ ልጅ መጠበቅ ብቻ ከሆነ ልጅ ነው የምትጠብቁት፣ ቤት ጽዳት ከሆነ ቤት ነው የምታጸዱት፣ ምግብ ስራ ከሆነ ምግብ ነው የምትሰሩት። ማሻላ እንደዚህ በጣም ደስ ይላል ቢገኝና ቢሰራ ማለት ነው። ግን አብዛኛው ቦታ ላይ ደግሞ አሁን ያው ሳውዲም ላይ ሆነው ሀብት የሌላቸው አሉ። የሆነ ሀብት መጠናቸው ትንሽ ዝቅተኛ ኑሮ ላይ የሚኖሩ ከሆኑ ግን ልጅ የሚያስጠብቋቸዋል፣ የቤትም ስራ ያሰሯቸዋል። እሷ ትተኛና ማለት ነው። ስለዚህ እናንተ አሁን ልጅም እየጠበቃችሁ የቤትም ስራ እየሰራችሁ ወይ ልጁ ተኝቶላችሁ ሊሆን ይችላል፣ ወይ ደግሞ አረቢያ ላይ አርጋችሁ ሊሆን ይችላል። ብቻ የሆነ ስራ ሰርታችሁ እስክትመለሱ ድረስ ይሄ ልጅ አንድ ነገር ቢሆን ተጠያቂ የምትሆኑት እናንተ ናችሁ። እነሱ እኛ ስራ አብዝተንባቸው ነው፣ እኛ ስራ ለቀንባቸው ነው፣ በእኛ ስራ የተነሳ ነው ብለው አይሉም መቼም ማለት ነው። አረቦች ሲጀመር እንደዚህ አይነት ነገር ያኔ ما يعطونكم تبرير خلاص يخلونكم انتم اللي غلطانين هنن مو غلطانين። እነሱ ምንም ጥፋት እንዳሌለባቸው ጥፋተኛ እናንተ ብቻ እንደሆናችሁ አድርገው ነው የሚወስዱት አረቦች ማለት ነው። እና በጣም ጥንቃቄ አድርጎ እህቶቼ፣ ልጅ የምትጠብቁ ያገኙት ነገር እንዳይበሉባችሁ። አንዷ እንዳውም ከሻወር ቤት ሲወጣ ነው መሰለኝ፣ ከሻወር ቤት ሲወጣ እንደዚህ ወድቆባት ጭንቅላቱ ተመቶ ጉዳት ደርሶበት ነበርና በጣም እንትን ብላለች፣ በጣም ተሰቃይታ ግን ያው መጨረሻ ላይ አልሐምዱሊላህ እንትን ብላለች ማለት ነው። እና ልጅ የምትጠብቁ ልጆች በጣም በጣም አድርጋችሁ ጥንቃቄ አድርጉ። በእርግጥ የሚጠብቀው ጠባቂው አላህ ነው፣ ግን ሰበብ ማድረስ ነው፣ ጥንቃቄ ማድረግ ነው። የአረብ ሀገር ልጆች ደግሞ እንደውም አንዳንዴ ምን ይባላል መሰላችሁ፣ የእነሱ ልጆች ከመጠበቅ የሀገራችን ፍየል መጠበቅ ይሻላል ይባላል። በጣም በጣም ነው የሚያስቸግሩት፣ በጣም አስቸጋሪ ናቸው። ግን ደግሞ ምንም ማድረግ አይቻልም፣ መቻል ነውና እላችኋለሁ ውድ እህቶቼ። አሚዬ በመጀመሪያ እኔ በቃ ሀቂቃ አሚ ስትነግረኝ በጊዜው በጣም ነው የደነገጥኩት። ሌላውን እንዳውም ሌላው record ራሱ መመለስ አልቻልኩም። ያው ቪዲዮም ሰርታለች፣ እሷም ተናግራለች ቪዲዮ ላይ ማለት ነው። Share አድርጌዋለሁኝ እና ቪዲዮ ላይም ተናግራለች የበለጠ። ለኔም ደግሞ በግል ስትነግረኝ ሀቂቃ በጣም ነው የደነገጥኩት። በቃ ሌላ record እንኳን መመለስ አልቻልኩም። ምክንያቱም አስባችሁታል ወይኔ አረብ ሀገር ላይ ሆና ይሁን ነገር ተፈጥሮ አላህ አያምጣውና ብቻ በቃ أعوذ بالله من الشيطان الرجيم ብዙ ነገር አለ እና ጥንቃቄ አድርጉ። አላህ በሰላም በደስታ በፍቅር ከሀገራችሁ ካወጣችሁ በኋላ አላህ በሰላም በደስታ በፍቅር ለሀገራችሁ ይመልሳችሁ። በጤና በጤና ሄዳችሁ ደግሞ በጤና ተመለሱ። ምክንያቱም በጤና ሄዶ ታሞ የሚመለስ በጣም ብዙ ነው፣ በጣም ብዙ ማለት ነው። እንዳውም እቺ የአስሚ ያልኳችሁ በጣም ቀላል ነው። የአእምሮ ህመምተኛ ሆነው የሚመለሱ በጣም ብዙ ልጆች አሉ። የአእምሮ ህመምተኛ መሆን ደግሞ በጣም ከባድ ነው። አስባችሁታል? እንግዲህ በቃ አገራችሁ ላይ ጤነኛ ሆናችሁ ወጥታችሁ ከዛ እዛ ደግሞ ሄዳችሁ ያልሆነ በሽታ ያልሆነ ነገር ይዛችሁ ሀገራችሁ ገብታችሁ እንደገና ለራሳችሁ ወይ ለራሳችሁ ጤነኛ አይደላችሁ፣ እንደገና ለቤተሰቡ ሸክም መሆን ብቻ በጣም ነው የሚከብደውና እህቶቼ ከአቅማችሁ በላይ ከሆነ ጫና ካለባችሁ አገራችሁ ግቡ። በቃ አገራችሁ ላይ መኖር ትችላላችሁ፣ ግዴታ አይደለም። እና እህቶቼ አላህ ሰላሙን ያምጣላችሁ። አላህ ሰላሙን ኸይሩን ይምረጥላችሁ ኢንሻአላህ ያ ረብ ያምጣላችሁ። በደስታ ከሀገራችሁ እንደወጣችሁ በደስታ ሀገራችሁ የምትገቡ አላህ ያደርጋችሁ። መጥፎ መጥፎ ነገር ምንም አይግጠማችሁ። ሁሌም ፏ ብላችሁ ስቃችሁ ተደስታችሁ የምትውሉና የምታድሩ አላህ ያደርጋችሁ። በእርግጥ አረብ ሀገር ላይ ሲኮን ብዙ ነገር አለ፣ ብዙ ብሶት አለ፣ ብዙ ምን ልበላችሁ ብቻ ግን አልሐምዱሊላህ እና ኢንሻአላህ ታልፉታላችሁ። ይህንንም ቀን ታልፉታላችሁ። ይህንንም ቀን ደግሞ ታልፉትና ደግሞ እንደ ታሪክ ኢንሻአላህ ትናገሩታላችሁ ሀገር ገብታችሁ ማለት ነው። እንደዚህ ሆኜ ነበር፣ እንደዚህ ብዬ ነበር፣ እንደዚህ አሳልፌ ነበር እያላችሁ ኢንሻአላህ እንደ ታሪክ ትናገራላችሁ። ውድ ቤተሰቦቼ እወዳችኋለሁ፣ አከብራችኋለሁ። በያላችሁበት አላህ ይጠብቅልኝ። የአላህ ሱብሓነሁ ወተዓላ እዝነት ራህመትና በረከት አይለያችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።